ገብቶ ወጥቷል የሆነ ሰው።
እኔ እንጃ እማዬ፣ የሆነ ነገር መሰለኝ የወደቀው። እኔ እኮ ወደ kitchen ልሄድ ስል ስጮህ እኮ ነው ሰምቼሽ የተመለስኩት። ምንድን ነው የሆንሽው? አልተኛሽም እንዴ ደግሞ እስካሁን?
መጥፎ ህልም አይቼ ተነሳሁ። በጣም መጥፎ ህልም፣ በጣም ነው የሚያስፈራው።
አይ እማዬ በቃ እሺ፣ አሁን በቃ ተረጋጊ። እንዴ ህልም እኮ ነው።
ምንድን ነው?
እንጃ እማዬ።
አይ አትውጭ ብሌን፣ ይገለላል። እንዳትውጭ። ተይ ተይ፣ ይገለላል። ተይ።
ማን ነው እማዬ? ኧረ እማዬ በፈጠረሽ ልቀቂኝ እንዴ! ማን እንደሆነ አይቼ እመጣለሁ። ሰው እኮ ፈርቶ አይሞትም ታሞ እንጂ።
ተይ ተይ ብሌን ተይ ተይ፣ ዝም በይ። ድምጻችን ሲሰማ ወደዚህ ይመጣል። ዝም በይ ዝም በይ ዝም በይ ብሌን ዝም በይ።
እንዴ ማን ነው እማዬ?
እኔ ምን አውቃለሁ ብሌን። እዛ ሳሎን ሰው አለ። አትንቀሽቀሽ፣ ነይ እዚህ ነይ እዛ፣ አትንቀሽቀሽ።
እማዬ ማንም የለም እኮ፣ ምን ሆነሽ ነው?
አለ አለ።
ኧረ እማዬ በእናትሽ ምንም ነገር እያደረግሽ ነው። ማንም ሰው የለም። አይ እማዬ መስኮቱን ሳትዘጊ ተኝተሽ ንፋስ እየገባ እኮ ነው እንደዚህ የሚያደርገን።
መስኮቱስ ውጭ ሳየሽ ምንም ሰው የለም።
እርግጠኛ ነሽ እንዴ እማዬ?
አዎ በደንብ እርግጠኛ ነኝ ብሌን፣ ንፋስ እንዳይገባ ብዬ ዘግቼዋለሁ።
በቃ እንግዲህ እንደዛ ከሆነማ ሌባ ገብቶ ነው የሚሆነው። በቃ አንቺ በቃ ተረጋጊ።
ህልሜ።
ህልምሽ ደግሞ ምንድን ነው እማዬ?
እውነት ነው እንዴ?
ምንድን ነው እማዬ? ምንድን ነው ደግሞ በህልምሽ ያየሽው?
አይ ኧረ ምንም።
እሺ በቃ እማዬ በቃ አሁን ተረጋጊ። እንዴ ሌባ እኮ ይሆናል።
ግርማ እንዴት ሊሆን ይችላል?
ቆይ እማዬ ቆይ እሺ ተረጋጊ። በቃ እሺ አሁን ተኝ። ምንም ነገር እኮ የለም።
አይ እኔ ብቻዬን አልተኛም። እኔ እዚህ አልተኛም። እኔ ብቻዬን አልተኛም።
በቃ ተኝ። እሺ ተኝ ተኝ ተኝ። ጠጋ በይልኝ እሺ እማዬ። አሁን ልብሴንም ሳልቀይር ታስተኛለህ።
ሊገለኝ ነው፣ ሊገለኝ ነው፣
እሱ ሊገለኝ ነው፣ ሊገለኝ ነው፣ ልትገለኝ ነው፣ ልትገለኝ ነው አይደል? ሊገለኝ ነው፣ እሱ ሊገለኝ ነው። አንተ ራስህ ልትገለኝ ነው አይደል? ልትገለኝ ነው አይደል?
አልገልሽም። ጽኑ ተረጋጊ።
ዋ ልትገለኝ ነው፣ ልትገለኝ ነው አይደል?
ጽኑ አልገልሽም።
ልትገለኝ ነው።
መድኃኒት አመጣሁልሽ። መድኃኒት
መድኃኒት ነው። የኔ መድኃኒት፣ የኔ መድኃኒት። እሺ እሺ። መድኃኒት መድኃኒት ነው አይደል? መድኃኒት አይደል?
አዎ መድኃኒት። የኔ ልጅ ጎበዝ እኮ ነሽ የኔ ልጅ አይደል?
እኔ ጎበዝ ነኝ።
አዎ ጎበዝ ነሽ።
መድኃኒት መድኃኒት።
የኔ ልጅ አሁን ተኝ እሺ።
አሁን ልተኛ?
አዎ ተኝ።
ልተኛ? እሺ
የኔ ልጅ ተኝልኝ፣ ተኝ።
ልተኛ?
ምነው የኔ ልጅ ለጥቂት እኮ ነው አምልጣን ነበር እኮ።
ይቅርታ ጋሽ ግርማ፣ እኔ ታስራለች ብዬ እኮ እንቅልፍ ሸለብ አደረገኝ።
ምንም ቢሆን ጥበቃ ያስፈልጋታል።
እሺ ጋሼ፣ አንተስ እንዴት ሆነልህ?
ዛሬ በህይወት ለመኖሬ ምልክት ሰጥቻት መጣሁ። በሄደች ሁሉ እየተደናበረችና እየደነገጠች ነው የምትሄደው።
አላየችህም?
አሁን እኔን የማየት ምንም እድል የላትም። እንዲሁ ከጀርባ እየተከተልኩኝ ሲኦልን ነው ማሳያት።
እሺ ራስን ጠብቅ።
አታስብ የኔ ልጅ፣ ከአሁን በኋላ እኔን የሚችል ማንም ሰው አይገኝም። ይልቅ አንተ ልጄን አደራ እንዳሁኑ እንዳትዘናጋብኝ እሺ የኔ ልጅ።
እሺ ጋሼ፣ አይደገምም።
በቃ የኔ ልጅ አንተ ግባና ተኛ፣ እኔ ትንሽ ቁጭ እላለሁ።
አንተስ አትተኛም ጋሼ?
አይ እኔ እንቅልፍ እምቢ ካለኝ ቀናት ተቆጥረዋል። ይህን ጉዳይ ሳልጨርስ እንቅልፍ ሳይሆን ቅዠት ነው እየያዘኝ ያለው። ስለዚህ አልተኛም። ተነስ ሂድ ተኛ፣ ተነስ።
እሺ ካልክ።
አንተ
እንዴ ሮማን፣ ምን ነው?
ጭራሽ ምን ነው ትለኛለህ እንዴ? ላወራ እፈልጋለሁ።
በሰላም ነው ሮማን?
ኧረ እባክህ ሰላም ይንሳ።
ምን ነው የተፈጠረ ነገር አለ እንዴ?
ላወራ አይደል እንዴ? ምን አስቸኮለ? ለማንኛውም የቤትህን ቁልፍ ከብሌን ሰርቄ ነው አሁን የመጣሁት። ምን ልታዋራኝ ነው ይሄን ሁሉ ነገር የምትነግረኝ እያልክ ነው አይደለ?
አዎ። ቆይ ምንድን ነው ቁልፍ አሰርቆ ያመጣሽ ነገር?
ግርማን አግኝተዋል አይደል?
መጣ እንዴ?
አሁን ለቀልድ አይደለም የመጣሁት እዚህ፣ ግልጽ እናውራ። ግርማን አግኝተዋል?
እኔ አላገኘሁትም፣ የት እንዳለም አላውቅም።
እርግጠኛ ነህ ሰለሞን? እባክህ አሁን ላስፈራራህ ምናምን አይደለም፣ ግልጹን ንገረኝ።
አይ እኔ አላየሁትም።
እውነትህን ነው ሰለሞን?
አዎ እውነቴን ነው። ቆይ ለምን እንደዚህ ተጨንቀሽ ጠየቅሽኝ? ጋሽ ግርማ መጥቷል እንዴ?
አንተ ለምን ጽናትን እሱ እንደወሰደ ተሰማ? ለምን ግርማን ጠረጠርከው?
ምን እንጃ እንዲሁ ተሰማኝ
እንጂ አይተኸው አይደለም?
አይ በጭራሽ እኔ አላየሁትም። እውነት እኔ አላየሁትም ሮማን። ቆይ ምንድን ነው የተፈጠረው?
አይ ምንም፣ ድንገት ከተገናኛችሁ ብዬ ነው።
እና ብንገናኝ ምንድን ነው?
አይ
እኔ አላገኘሁትም እኮ ሮማን፣ ግን ደግሞ ብንገናኝ ምን ችግር አለው ብዬ ነው። አንቺም የተጨናነቅሽበት ጉዳይ ግን አልገባኝም።
አይ አልተጨናነቅኩም፣ እንደዚሁ ለማወቅ ያክል ነው።
እንደዛ ከሆነ እሺ፣ እኔ ግን አላገኘሁትም።
እሺ አምናለሁ የኔ ልጅ፣ ግን አደራ ካገኘሁ እንድትነግረኝ።
እሺ እነግርሻለሁ።
በቃ እኔ ልሂድ።
እሺ ደህና ዋይ።
ደህና ዋል።
ቆይ ምንድን ነው እየሆነ ያለው? ሮማን ምንድን ነው ያደረግሽው? ግርማ የት ነው ያለው? ደህና ዋል ትለኛለች እንዴ? ቆይ ግን ምንድን ነው እየተፈጠረ ያለው ነገር? ሮማን ምን እያደረግሽ ነው? ግርማ የት ነው ያለው? ምንም ሊገባኝ አልቻለም። ግን ደግሞ ደርስበታለሁ።
Hello hello፣ ምን መጣሁ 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 መጣሁ። እሺ መጣሁ። አይ ምንም እዚህ ጋር የማይረባ ዕቃ እዚህ ጋር ተቀምጦ እሱን እኮ ላስተካክለው እኮ ነው። እዚህ ጋር ላስቀምጥ፣ እዚህ ጋር የተዝረከረከ ነገር አለ። ግን እኔ በጠዋቱ እዚህ ምን ትሰሪያለሽ አንቺ?
አይ ምንም። ቆይ ግን ምን ሆነሽ ነው በዚህ ልክ የተደናገጥሽው እማዬ? ፋይሉ ምንድን ነው?
ምንም አይደል፣ የስራ ጉዳይ ነው።
ወይ ጉድ! አሁን ደግሞ ቆይ ምን ለመደበቅ እየሞከርሽ ነው?
ምን እደብቅሻለሁ? አንቺ ደግሞ እንዲሁ እኔን መጠራጠር ስትወጂ ውይ ውይ ብሌን ደግሞ አንድ ቀን አምነሽኝ አታውቂም።
እማዬ አውቅሻለሁ እኮ ይሄን ወንበር ለማግኘት የት ጥግ ድረስ እንደምትሄጂ እኮ በደንብ አድርጌ ነው የማውቅሽ። አሁን አሁንማ ይሄ ውክልና ሰጥቶኝ ነው አባዬ የምትይውን ነገር ራሱ በጣም እየተጠራጠርኩሽ ነው።
አንቺን የማሳመን ግዴታ የለብኝም ብሌን። አሁን ቀጥ ብለሽ ውጭልኝ።
እማዬ ቆይ እስኪ ማታ ማን ነበር ቤት የመጣው?
እኔ ምን አውቃለሁ? አብረን አይደል እንዴ ነበር ነው።
አንቺ ግን እንግዲህ እርግጠኛ ነኝ የምታውቂ ይመስለኛል።
ምን ማለት ነው?
እማዬ ማን ነው?
እኔ አላውቅም ብሌን፣ አጨቅጭቅኝ።
አትናደጂ እንጂ እማዬ።
ለምን አንናደድም? አንቺ ልጅ የምታወሪውን በደንብ እያወቅሽ አይመስለኝም።
እንግዲህ ይህች ወረቀት እማዬ ትራሽ ስር አገኘኋት። መቼስ እንግዲህ ሌባ ቤታችን ገብቶ መልዕክት አስቀምጦልሽ አይወጣም አይደለም? እንዴ? ቆይ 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 ሲጀመር ማን ነው አንቺ ማታየው እሱ ደግሞ የሚያይሽ ሰው?
ውጭልኝ፣ በቃ ውጭልኝ፣ አሁን ውጭ ከዚህ እያልኩሽ ነው።
አልወጣም እማዬ። ማን ነው ይዘው በዚህ ልክ የሚከታተለና በዚህ ልክ እንደዚህ የሚያስጨንቃን ሰው ማን ነው? አንቺ ማታየው እሱ ደግሞ መንፈስ ነው መንፈስ ነው። በየቤታችን እየገባ መልዕክት የሚያስቀምጥልሽ ማን ነው?
እንጃ ማን ነው ማን ነው ጠይቅ እንጃ። ውጭልኝ እያልኩሽ ነው። ውጭልኝ።
ተይ፣ ነይ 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 ወደዚህ ጽኑ። እሺ በቃ እሺ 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 እሺ። ወዴት ትሄጂ? ነይ።
እንዴት ነው?
እንዴት ነህ?
አለን አለን።
ምን ነው ቆየ?
ምን እዛ ሆኜ ሁለቱም አይመጡብኝ መሰለህ? እንዴት ብዬ ልውጣ? ሲወጡ ነው የመጣሁት።
ሁለቱም ማለት?
ልጅቷና እሷ ናቸዋ። አንተ ማታ ያስቀመጥከውን ነገር ልጅቷ ሳታውቀው አትቀርም።
Okay። ልጅቷ እንደ ልጄ ነው የማያት። በጣም ነው የምወዳት። የልጄ ጓደኛ ነች። እና
አዎ ቢሮ ድረስ ይዛ መታ ስጠይቃት ነበር። ሮማንም እያበደች ነበር።
ገና ታብዳለች።
ኧረ ገና አሁንም እያበደች ነው።
ኧረ እባክህ።
አዎ።
ይኸውልህ አሁን አንድ ነገር ነው ማድረግ ያለብን።
እሺ ምን?
ለምናደርገው ነገር መሳካት በጣም ቀላሉ መንገድ አንተ ይኸውልህ የእነሱ ጓደኛ ነው መሆን ያለብህ። በጣም ቁልፍ ሚስጥረኛ መሆን መቻል አለብህ።
በጣም ጥሩ ሀሳብ ነው፣ ግን ይሄ እንዴት ይሆናል?
ቀላል ነው ካሰብንበት። የሰለሞንና የብሌን ሚስጥረኛ ጓደኛ ለመሆን በጣም ቀላል ነው። እኛ ማሰብ ነው የሚጠበቅብን። እሺ።
እሺ ጋሼ።
ስጠኝ ስጠኝ።
ይሄ ቀይርላት።
አይ አምጣው፣
እሺ ቆይ
ያምጣ፣ እሱን ያምጣ።
ይሄ ቆሻሻ ነው።
አይደለም።
ሌላ እሺ።
ልቀቀኝ።
የት ልሂድ?
ምንድን ነው ዛሬ ደግሞ ብቻሽን የሚያስቀምጥ ነው እንዴ? አሀ ምንድን ነው የዝምታ ክፍለ ጊዜ ነው እንዴ? ዝም አልሽኝ እኮ።
እስኪ እባክህ ተወኝ ሰው።
አይ ብሌን፣ እሺ ምን ሆነሽ ነው?
በቃ ተወኝ በእናትህ፣ ዝም ማለት ብቻ ነው የምፈልገው።
እንዴ ሰው ላበደ እንዴ?
ባብድ በየትኛው እድሌ።
ቆይ እሺ ምንድን ነው? ምን ሆነሽ ነው እንደዚህ ብቻሽን ተቀምጠሽ እንደዚህ እስከ መጨነቅ ድረስ የደረስሽው?
ኡፍ ሶል፣ ዛሬ እኮ እኛ ቤት ሌባ ገብቶ ነበረ።
ምን? እና ብዙ ዕቃ ወሰዱ?
ወይ ዕቃ ወሰዱ። ዕቃ ቢወስዱ እኮ ይሻለኝ ነበር። ጭራሽ በተቃራኑ ሌላ ቀኑ አስቀምጠውልን ሄዱት።
ይኸውልሽ ብሌን፣ እኔ ዛሬ ቀን የምፈታበት ምንም አይነት ሞራል የለኝም።
ይኸውልህ ሶል፣ ምንም አይነት ዕቃ አልወሰዱም። ግን ደግሞ ለማዬ እኔ አታየኝም፣ ግን ደግሞ እኔ አንቺን አይሻለሁ የሚል መልእክት ነው አስቀምጠውላት ሄዱት።
አሃ ለዛ ነው ማለት ነው።
ለዛ ነው ለዛ ነው ምን?
አዎ ብሌን፣ ሮማን ጠዋት የመጣችው ለዛ ነው ማለት ነው።
ምን አንተ ጋር መታ ነበር እማዬ ጠዋት?
አዎ እኔ ጋር በጠዋት መታ ነበር። ስለዚህ ግርማ መጥቷል ማለት ነው። የልጁን በቀል ሊበቀል አስቧል ማለት ነው።
ወይኔ ጉዴ ፈላ። ሶል እስኪ አስበው አባዬ ምን ያህል ቂምና ጥላቻ እኛ ላይ ሊኖሩ እንደሚችል ብቻ አስበው።
አይዞሽ አትጨነቂ ብሌን። አንቺ እኮ ምንም ያጠፋሽው ነገር የለም። ስለዚህ አትጨነቂ።
የእውነት ሶል በቃ እኔ መጥፋት ነው የምፈልገው። በቃ ጸጥ ወዳለና በቃ ወደ ንጹህ ዓለም ብቻ ነው በቃ መዞር የምፈልገው።
ብሌን፣ እኛ ነን ያቆሸሽነው እንጂ እኮ ዓለማችን ንጹህ ነው። ስለዚህ እኛ ያቆሸሽነውን ደግሞ ማንም ሊያጸዳለን አይችልም። ራሳችንን ማጽዳት ያለብን።
ሶል እባክህ በቃ ይዘኸኝ ጥፋ። የእውነት በቃ እኔ እዚህ ምንም አላደርግም። እዚሁ የጭንቀት ብቻ ነው ያተረፍኩት።
በቃ ሁሉም ነገር ይስተካከላልሽ። አይዞሽ፣ ተረጋጊ። በቃ ተረጋጊ።
እንዴት ሁለቱ አንድ አይነት ሊሆን ቻለ? እንዴ አንድ አይነት ጽሁፍ ከየት ነው ይሄ ነገር? አንድ አይነት ጽሁፍ፣ አንድ አይነት ወረቀት።
በቃ ሶልዬ ተመለስ። እዚህ ድረስ ከሸኘኝ ይበቃል። ደግሞ በኋላ ማያይታ ሌላ ችግር እንዳይፈጠር።
እሺ በቃ ግን ደግሞ ዝም ብለሽ አትጨናነቂሽ። አውቃለሁ፣ ይገባኛል። ያው እኔ ነገሮችን ቀለል ስለማደርግ ለእኔ ሊቀለኝ ይሆን ይችላል። ለአንቺ ግን ዝም ብለሽ ስለተጨነቅሽ ምንም የምትፈጥሪው ነገር የለም። ስለዚህ ተረጋጊ።
በቃ እሺ፣ በቃ ለማንኛውም አንተ ሂድ፣ ባይሆን እደውላለሁ። እሺ ቤት ስገባ።
እሺ፣ እወድሻለሁ።
እኔም እወድሃለሁ።
ቻው፣ በቃ እደውልልሻለሁ።
ደውልልኝ። እሺ ደግሞ እሺ፣ ቻው።
ቻው። እሺ ሂጂ በቃ።
ሄዳ እንዴት ነው አለመጨነቅ የሚቻለው? ምንድን ነው? ልቀቀኝ! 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 ምንድን ነው? ምንድን ነው? ልቀቀኝ! ልቀቀኝ! ልቀቀኝ!
ተነስ! ተነስ!
ደህና ነሽ?
ደህና ነኝ። አመሰግናለሁ በጣም።
ደህና ካልሆንሽ ሐኪም ቤት መሄድ እንችላለን።
አይ አይ፣ ምንም ሐኪም ቤት አያስፈልግም። በጣም ነው የማመሰግነው። ይሆናል።
እርግጠኛ ነሽ? ፍቅረኛሽ ነው እንዴ?
ፍቅረኛ ደግሞ? ኧረ እንደ አባቱ አውቃለሁ። ደግሞ ፍቅረኛ እንደዚህ ያደርጋል እንዴ?
ምናልባት ከወንድ ጋር አይቶሽ ነው ብዬ እኮ ነው።
ኧረ እንደዛ ብሎ ነገር የለም። እኔ እኮ የትም አላውቀውም።
ታዲያ
በቃ
ልጁ ግን ተመልሶ እንዳይጎዳሽ ወይ ሸኝሽ ወይ
አይ አይ አይ፣ አመሰግናለሁ። ምንም መሸኘት አያስፈልግም።
እርግጠኛ ነሽ?
ሌባ አይደለ? እንዴት አድርጎ ተመልሶ ይመጣል? ባይሆን ባይሆን አንተም እኮ ልኩን አስገብተልኛል። በጣም ነው እሺ የማመሰግነው።
እኔ ግን ሳየው ሌባ አልመሰለኝም።
አረ ሌባ ነው። አመሰግናለሁ በጣም።
እሺ በቃ መልካም ጊዜ ነው። ሰላም።
አመሰግናለሁ። ይቅርታ የኔ ወንድም። ሌባ ይቅርታ፣ አንዴ አንዴ ይቅርታ፣ ሌባ አልመሰለኝም ነበር ያልከኝ። ለምን ነበር ሌባ ያልመሰለህ?
ምክንያቱም ሌባ ቢሆን ኖሮ ያሽውን ነገር ይዞ ነው የሚሮጠው። ለምን ኪስሽ ውስጥ ወረቀቱን ለማስገባት ይታገላል?
ወረቀት?
ያ
ወረቀት?
ምናልባት ይሄ ይሆን? እኔ ኪስ አልያዝኩም።
አዎ ይኸው።
ይሄ አዎ። ቆይ እኔ የማይሽ አንቺ ማታይ።
እናት ደህና ነሽ? ወደ ፖሊስ እንሂድ። ምናልባት የሚጎዳሽ ሰው ከሆነ።
አይ ደህና ነኝ። እሱ ያየኛል፣ እኔ አላየውም። ማን ነው? ሶል አንድ ጊዜ ናለኝ። አዎ አይደለም፣ በሰላም ነው። እኔ በጣም ደህና ነኝ። አንድ ጊዜ ናለኝ። አዎ አይ እዛ መታጠፊያው ጋር ነኝ። እሺ ቶሎ በል ፍጠናልኝ።
እሺ ችግር የለውም ተረጋጊ ብቻ አንቺ።
እባክህ ላስቸግርህ፣ እስከሚመጣ ድረስ አብረኝ ትሆናለህ?
ችግር የለውም። እኔ እኮ ቤትሽ ድረስ ላድርስሽ ብዬሽ ነበር።
አይ ችግር የለም፣ አሁን ይመጣል።
ሄኖክ እባላለሁ።
ብሌን ብሌን እባላለሁ።
ከዚህ ስሜት ውጭ አሁን ሁሉም ነገር ሰላም ነው። እሺ።
ወይ ሰላም!
እንዴ ምንድን ነው እሱ የሚያይሽ አንቺ የማታይው መንፈስ ነው እንዴ ልጁ?
እኔ ምን አቀላታለሁ? በእናትህ እሱ አይደል እንዲህ ግራ የገባኝ እኔንስ።
እኔ እኮ ለዚህ እኮ ነው የካሽ ፍቅረኛሽ ነው ወይ ያልኩሽ።
አረ በሆነልኝ።
ወይ እንኳን አልሆነም። ተክደሽ ብታቂማ እንደዚህ አትሆኝም ነበር። የተካደ ሰው በጣም ጨካኝ ነው የሚሆነው።
እንዴ አንተ ተክደህ ታውቃለህ እንዴ?
አዎ ድሮ አንድ ፍቅረኛ ነገር ነበረችኝ። ይኸውልሽ እሷን ለመግደል ስንት አሻጥር እንዳልሰራው ስንት ነገር እንትን እንዳላልኩ።
የምርህን ነው?
አዎ እውነት ልቤን ነበር የሰበረችው። በኋላ ግን ስታገባ ተውኳት። ሀሳቤን ሙሉ ነው የተውኩት።
እንዴ እንደገና ደግሞ ስታገባ?
አዎ እንዳረገዘች ሰማሁና ለዛ ነው እናትና ልጅ አልገልም ብዬ ሙሉ ሀሳቤን የተውኩት። ለዛ ነው አፍቃሪ አያጋጥምሽ፣ ጨካኝ ነው የሚሆኑት የተከዳ።
ውይ ይሄማ ከዚህ የባሰ ነው።
ታውቂዋለሽ እንዴ?
እ?
ሮማን ለምን እንደዚህ እንድንሆን ፈቀድሽ? ከሞቀ ቤቴ ከዛ ሁሉ ንብረት ያፈናቅልሽ ለምን ከልጅ ጋር እንዲህ ብቸኛ እንደሆን ፈቀድሽ? ምን አጠፋን? ምን ብንበድልሽ ነው? ጽዬ እንኳን አታሳዝንሽ? እሺ እኔ እንኳን እሺ ጽኑ በማበደል ነው መቀጣት ያለባት። ሮማን የእውነት ዋጋሽን ታገኛለሽ። ዋጋሽን ነው የምከፍለው። እሺ በቃ ኡፍ። ሮማን አሁን ማብቂያ ሰዓት ደርሷል። የእውነት የምንስቅበት ሰዓት ደርሷል። ትንሽ ጊዜ ነው፣ ጠብቂ።
እንዴ አረ ምነው ፈዘሽ ቀረሽ? ልጁን ታውቂዋለሽ ወይ እኮ ነው ያልኩሽ።
ምንድን ነው ጎዳሽ እንዴ?
አይዞህ ደህና ናት።
ምንድን ነው? ምንም አልጎዳሽም አይደል?
አይ ደህና ናት፣ ፈርታ ስለነበር ነው።
የኔ ፍቅር በቃ እሺ፣ አሁን ተረጋጊ።
ይሄ ነገር
ይሄ ነገር
አዎ ሶል፣ ይሄ መልእክት ለማየ ብቻ አይደለም ለእኔም እኮ ጭምር ነው። ዛሬ እኮ እሱ ባይደርስልኝ ኖሮ የእውነት ዛሬ ቀን ሞቼ ነበር።
በቃ እሺ፣ አሁን ተረጋጊ። ሁሉም ነገር አልፏል።
እሺ ምንድን ነው የምናደርገው ሶል?
የሆነ ነገር እናደርጋለን። እሺ ፍቅር፣ አሁን ተረጋጊ።
መረጋጋት አልቻልኩም። ቆይ እንዴት አድርጌ ነው የምረጋጋው? በጣም ፈራሁ እኮ።
ቆይ ለፖሊስ ለምን አንናገርም?
እሱማ በጭራሽ አይሆንም።
እንዴ በየሄድሽበት እንደዚህ እየተከተለሽ እንዴት ነው የምትኖሪው?
አንተ የማታውቀው በጣም ብዙ ነገር አለ። በቃ መክሰስ አንችልም።
አይ እንደዛ አይደለም ወንድም፣ የማይከሰስ ነገር ሆኖብን ነው።
እናንተን እየተከታተለ ከሆነ እኔ በድብቅ ሁሉንም ነገር አስተካክለዋለሁ። እኔን ስለማያውቀኝ እኔ ሁሉንም ነገር ጨርሰዋለሁ።
እኔም እኮ እሱ ነው የጨነቀኝ። ወይኔ ጉዴ!
ገባኝ። ስለዚህ ምንድን ነው የምታደርጉት?
የኔ ፍቅር አሁን ወደ ቤት ሸኝሻለሁ። ተረጋግተን ሁሉንም ነገር እንወስናለን። እሺ?
በጣም ነው እሺ የማመሰግነው። ሄኖክ ነበር ያልከኝ አይደለ? ስምን አመሰግናለሁ በጣም።
ምንም ችግር የለም።
እሺ እንሂድ።
ሄሎ፣
አገባባችን ተሳክቷል።
በጣም ጥሩ። ወደ ሁለተኛ ዙር አልፈናል ማለት ነው።
አዎ ጋሼ።
ብሌን ምን አለች?
በጣም ፈርታ ነበር። እንዴት እንዳሳዘነችኝ።
በጣም ታሳዝናለች። አዎ ጉዳዩ እሷንም የሚጨምር ስለመሰላት ይሆናል። እሺ ለማንኛውም በቃ ማታ ተገናኝተን እናወራለን። ቻው።
እሺ ጋሼ።
ደህና ሁን።
እሺ።
እንዴት ነሽ ሮማን?
እንዴት ነው?
ደህና ነኝ። በቃ ብሌን፣ አንቺ ተረጋጊ። ስትረጋጊ ደውዪልኝ፣ እኔ ልሂድ።
እሺ።
ምን ሆና ነው ደግሞ የምትረጋጋው?
ማን ነው እማዬ? ማለቴ ቆይ ከኛ ምንድን ነው የሚፈልገው?
እኔ ምን አውቃለሁ ብሌን፣ እኔ ማን እንደሆነና ምን እንደሚፈልግ አላውቅም።
ታውቂዋለሽ እንጂ እማዬ፣ ይሄንን ሰውማ በደንብ ነው የምታውቂው።
አላውቅም አልኩሽ እኮ ብሌን።
ቆይና ታዲያ ሳታውቂው የትም ቦታ አይተሽው እንኳን ሳታውቂ ነው ይሄንን ወረቀት የሚልክልን? ቆይ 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 እማዬ፣ እንድንፈራ እኮ ነው ያደረገን። ወረቀቱ ላይ ግን ምን እንደሚል አነበሽዋል? ሁልጊዜም ከእናንተ ጋር ነኝ እኮ ነው የሚለው። እማዬ የእውነት ነው የምልሽ፣ ይገለናል ይሄ ሰውዬ።
አላውቅም አልኩሽ እኮ ብሌን። እኔም እንዳንቺ ፍርሃት ላይ ነኝ ያለሁት። እኔም እንዳንቺ ግራ እየተጋባሁ ነው ያለሁት። አላውቅም አልኩሽ እኮ።
እኔ ግን አውቃለሁ እማዬ ማን እንደሆነ። እንኳን አንቺ እኔ ራሱ አውቃለሁ።
ማን ነው?
አየሽ አይደል እማዬ፣ የምታውቂውን ሰውማ ደግሜ ስሙን አልነግርሽም። አየሽ አይደል እማዬ፣ የዋህን ሰው ገፍተሽ ገፍተሽ እንደምታደርሺ፣ የዋህ ሰው ደግሞ አንድ ቀን ይመረዋል። ሲመረው ደግሞ ራሱን ለማዳን ምንም ነገር ያደርጋል። ምንም ነገር ራሱን ለማዳን ሲሞክር ደግሞ እንደዚህ አይነት ነገር ነው ተከትሎ ነው የሚመጣው።
ምን እያልሽ ነው ብሌን? ማን ነው እንደዚህ ያደረገው? እኔ ማንንም ምንም አላደረኩም።
ምንም ባታደርጊው እንኳን እማዬ ልጁን እኮ አሳብደሻታል።
ግርማ
በአባት ኃጢአት ልጅ ይከሰሳል አይደል የሚባለው? እውነት እኮ ነው። ይኸው እኔም ከአንቺም ብቻ ነው ያተረፍኩት። ሌላ ምንም ምንም ያተረፍኩት ነገር የለኝም። ደግሞ አዎ በአንቺ ምክንያት ያው ያንቺን የኃጢአት ጽዋን ይጠጣልሻለሁ። ልክ እንደ ዛሬው አንዱ ከኋላ መጥቶ ድፍት ያደርገኛል። ምን ሆነ ማለት ነው? ያንቺን ኃጢአት እኔ ቀመስኩ፣ ያንቺን ጽዋን የተጎነጨው ማለት ነው። ይሄማ ገና ጅማሮ ነው።
በጭራሽ አይሆንም። አይ አይሆንም።
ለምን አይሆንም እማዬ? እስኪ ቆይ ንገሪኝ። ቆይ ምን ልታደርጊ ነው? እንዴት ሳርገሽ እኔ ልታድኝኝ ነው?
እኔ በህይወት እያለሁማ አንቺን ማንም አይነካሽም።
ታዲያ ምን ችግር አለው እማዬ? መጀመሪያ አንቺን ይገልሽና ደግሞ እኔን ይገለኛል። ዞሮ ዞሮ እኮ አይቀርልኝም። ተይ እንጂ እማዬ፣ ሌላማ ምን አደረገኝ? አንቺ እኮ ነሽ ጥፋተኛዋ። ልጅሽን የገደልሽ የመጀመሪያ ሰው አንቺ ነሽ። ልጇን የገደለች እናት ተብሎ ይወራልሻል።
ተይ ብሌን፣ ተይ ብሌን፣ እንደዛ ተይ።
ለማንኛውም ግን እማዬ የሬሳ ሳጥን ገዝተን ብናስቀምጥ ጥሩ ይመስለኛል።
የጠበቅኩ ነበር።
በሰላም ነው?
ስለተፈጠረው ነገር እንድናወራ ነበር ወንድሜ። አይኔ እያየ ይህን ነገር ማለፍ አልቻልኩም።
ችግር የለውም ወንድሜ፣ አንተ መሄድ ትችላለህ። እኛ ሁሉንም ነገር እናስተካክላለን።
እኔ እንጂ ወንድሜ እንዲህ ማለት አልፈልግም፣ ግን ዛሬ የተፈጠረው ነገር እጅግ ከባድ ነው። የሆነ መፍትሄ ላይ መድረስ አለብን። ብሌን እኮ ሞታ ነበር። ድጋሚ ሊፈጠር ይችላል።
መፍትሄ እንደሚያስፈልገው አውቃለሁ፣ ግን ደግሞ ምን ማድረግ እንዳለብኝ ስላላወቅኩ ነው ዝም ያልኩት።
እንደዚህ አይነቱን ነገር እንዴት ነው ዝም ብሎ መጠበቅ? እንዴ ወይ ለፖሊስ መናገር ካለብን እንናገር።
ስምህን ማን ልበል?
ሄኖክ እባላለሁ።
ይኸውልህ ሄኖክ፣ አንተ ልክ ነህ። ነገሩ በጣም ይከብዳል። ያው አንተ የደረስክባት ጥቃት ላይደርስባት ሲል ነው። ግን ደግሞ ሞክረን ሞክረን ስላቃተን ነው ዝም ያልነው።
ልክ ነህ። እኔ በእናንተ ህይወት ውስጥ ምን እየተፈጠረ እንደሆነ ስላለው ነገር አላውቅም፣ ግን ለፖሊስ የማትናገሩበት ደግሞ የሆነ የደበቃችሁት ነገር ይኖራል። ግን እርዳቴ ካስፈለገ ወይ ስልኬን ያዝ፣ ስልክህንም ሊያዝ። 09
89።
እሺ፣ አንተም ማን ልበል?
ሰለሞን።
እሺ፣ ሰላም። እሺ፣ በቃ እደውልልሃለሁ። ያው ያለችበትን ለማወቅ ያህል።
ትችላለህ። በዚህ ልክ ስለተጨነክልን እናመሰግናለን።
ምን ማለት ሰላም።
እኔን ሮማንን ማንም አይነካኝ። አፈር ልሰህ ተነስተህም ከሆነ እንደገና ጨፍልቄ ነው የምገልህ። እንደገና ጨፍልቄ እገልሃለሁ። የአሁኑ ደግሞ የከፋ ነው። የአሁኑ የከፋ ነው የሚሆነው ግርማ። እንደገና መነሳት አይደለም ማንም አይነካኝም። ማንም የግርማ አይነት 100 ቢመጡ ማንም አይነካኝም። ምክንያቱም እኔ ሮማን ነኝ። እገልሃለሁ ግርማ፣ እገልሃለሁ።